አንቺ።
አቤት እቴ።
የምከፍልሽ እኮ ሞልቢያ ይዘሽ እንድትገተሪ አይደለም።
እቴ ደሞዜ እኮ ከተከፈለኝ 10 ወር አለፈው።
አሃ፣ ለዚህ ነው የምታላግጪው።
በስራዬ እንኳን እንደማላላግጥ እርስዎም ያውቃሉ።
መልስ አትስጪኝ አንቺ። ቤቢ ተኝቷል?
አሁን ነው ሹ ብዬ ያስተኛሁት። እትዬ አክስቴ ደውላ ነበር።
አይ እንግዲህ ምንም አይነት ብሶት መስማት አልፈልግም።
ልጄ በጣም ታማለች። ለሕክምና ገንዘብ ያስፈልጋታል።
እኔ ምንም የለኝም። ከፈለሽ ግርማ ሲመጣ ጠይቂው።
እሱን ስጠይቀው እርሶን ጠይቅ ይሉኛል። እርሶን ስጠይቅ እሱን። በመሀል ቤት እኮ ልጄ ልታመልጠኝ ነው።
እና እኔ ከሌለኝ ከየት ላምጣ? ልሰንጠቅ?
እሺ ቢያንስ ግማሹን ስጡኝና ለልጄ ልላክላት።
እስኪ አሁን ውጪ ካጠገቤ።
እሺ ቤቱን ለውሉል።
በኋላ ትወለወያለሽ። ውጪ እኮ አልኩሽ አንቺ። ምን አይነቷን አኞን የጣለብኝ ባካችሁ። እኔ ለራሴ ስንት ሀሳብ አለብኝ። ልጄ ምናምን ትላለች። ልጄን ሳትና
ሰላምታው አይቀድምም?
ምን ሰላም አለ?
ምን ሆንሽ ደግሞ? ምስጋና ሞቱ።
በዚህ ስትለው በዚያ፣ አንዱን ስትለው አንዱ። ሰራተኛዋ ደሞዜን እያለች ነው።
እና ለማሰጫት ነው።
የስንት ወር እንደሆነ ግን ታውቃለህ? የ10 ወር እኮ ነው ያለብን።
10 ወር ሙሉ ምን ትሰሪያለሽ አንቺ?
የት ነበርሽ ሳይሆን የት ነበርኩ የሚለው አይቀድምም? ለምንድን ነው ሁሉንም ነገር እኔ ላይ የምትጥለው?
ወገኛ አንቺ አሁን ሽሮና በርበሬ ስለቻልሽ ነው ሁሉ የምታወሪው? እንደኔ የቤት ኪራይ የምትከፊው አንቺ ብትሆኚ ምን ልትሆኚ ነበር?
ሽሮና በርበሬ ብቻ አይደለም፣ ጤፍ፣ ዘይት፣ የ baby diaper ሁሉ ሳይቀር እኔ ጫንቃ ላይ ነው ያለው።
ምን እያልሽ ነው? ጤፉን በጋራ አይደል እንዴ የምንገዛው?
ሌሎቹንም በጋራ እንድናደርግ እፈልጋለሁ። ትዳር ላይ ደግሞ የአንቺ የኔ የሚባል ነገር የለም፣ የእኛ የሚባል ነገር ነው ያለው እያልክ ድስኩርን ስትደሰኩር የነበርከው አንተ።
አሁን እንደምታደርጊው አድርጊ፣ እኔን አጨቅጭቂኝ።
ከየት አምጥቼ ነው የማደርገው? ይኸው ልጄ ታማለች ብላ ማልቀስ ከጀመረች ስንት ጊዜዋ።
እና እኔ ምን ላድርግ? እኔ ነኝ እንዴ ልጇን ያሳመምኩት?
ካለ ቢያንስ ግማሹን እንድትሰጣት ብዬ ነው።
እኔ የምለው ቆይ ኪሴን አራግፌ ካላሳየውሽ አታምኚኝም እንዴ? የለኝም።
እኔም የለኝም።
እሱን ሂጂና ለፋንቱ ንገሪያት።
እኔ የምለው የምታገኘውን ደሞዝ እኮ አውቃለሁኝ። ገንዘቡን የት እያደረከው ነው?
አንቺ ምን እያደረግሽ ነው? እኔ ብቻ ነኝ አጥፊ? ደሞዝሽን እኮ እያንዳንዱ ነገር አውቀዋለሁ። ለቤትሽ እንኳን ሩቡን እንኳን አታወጪም እኮ።
ሴት ልጅ እኮ ነኝ፣ ብዙ ነገር ያስፈልገኛል።
ወንድ አያስፈልገውም ያለው ማን ነው?
እንደኔ ግን አያስፈልግህም። ያደለው ምን ላደርግልሽ እያለ ይዞ ይመጣል። አንተ ጭራሽ ለምን ራሷን ቻለች ብለህ እኔን ትወቅሰኛለህ።
አሁን የለኝም አልኩሽ አይደል? ከዚህ በኋላ እንዳጨቀጭቅኝ።
ጥሩ እንግዲህ የሚሆነውን አብረን እናያለን።
ጋሼ አንዴ ላናግሮት ፈልጌ ነበር።
ስራ ረፍዶብኛል፣ እየቸኮልኩ ነው ያለሁት።
ቆይ ለምን ታሾፋላችሁ? እዛ እኮ ልጄ በጠና ታማብኛለች።
ምን አልሽ አንቺ? እንደዚህ ጫማ ለመለካካት ሁሉ ደርሰሻል።
በንዴት የሚያስከፋ ነገር ተናግሬ ከሆነ ይቅርታ።
ከዛሬ ጀምሮ እንደዚህ አይነት ነገር ቢለምድሽ የመጨረሻሽ እንደሆነ ወቂ። እሺ?
እሺ።
ምን አልሽኝ? አልሰማሁሽም።
እሺ። ልጄ እኮ ግን በጠና ታማብኛለች። ዛሬ ገንዘቡን የግድ መላክ ይኖርብኛል።
እሱን ከሮማን ጋር መነጋገር ትችያለሽ አልኩኝ እኮ፣ እኔን አይመለከተኝም እሱ።
ቆይ የዚህ ቤት ጉዳይ ሁለታችሁን ካልተመለከተ ማንን ነው የሚመለከተው?
ከእሷ ጋር ጨርሺ፣ እሷን አናግሪ፣ ከእሷ ጋር ጨርሺ።
እሺ እሺ አክስቴ እንደምንም ብዬ ከሰሞኑ ብሩን እልካለሁኝ። እሺ ረዱ እንዴት ናት? ልጄ እንዴት ናት አክስቴ? እየባሰባት ነው? እሺ ሐኪም ቤትስ ምን አሉ? ወይኔ አክስቴ፣ ወይኔ ልጄ። እሺ እሺ፣ ከሰሞኑ ብሩ እንደምንም አድርጌ እልካለሁኝ። እሺ አክስቴ፣ እሺ እሺ፣ ልጄን አደራ። እሺ እሺ። ወይኔ ረዱ፣ ወይኔ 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 ጉድ ሰራሁሽ ረዲ፣ ጉድ ሰራሁሽ። ወይኔ።
ይሄ ወደ ባንክ፣ ይሄ ደግሞ ለቤት ለተወሰነ ወጪ ይሆናል። ለዛ ካልሆነ አቶ ግርማ እንግዲህ የሚቻል ሰው አልሆነም።
እዚህ
ቆሌሽ ይጋፈፋ እንጂ አታንኳኪም እንዴ?
ምንድን ነው የሁሉ ብር? ደሞዜ ሊከፍሉኝ ነው እንዴ?
ቀስ ብሎ ይከፈልሻል ተባልሽ እኮ። ለራሴ ስንት ወጪ አለብኝ።
ደሞዞት ዛሬ አይደል እንዴ? ቆይ ቀስ ተብሎ ይከፈልሻል ከተባልኩኝ እኮ ገና ከዚህ በኋላ ደግሞ አንድ ወር ልጠብቅ ነው።
ጎሽ የእኔ ሰርጎ ገብ፣ የደሞዝ ቀኔንም ጠንቅቀሽ ታውቂያለሽ።
ረስተውት ይሆናል እንጂ እርስዎ ራስዎት እኮ ናት የነገሩኝ። ደሞዝ የምቀበለው በ30 ነው፣ ለአንቺም የምከፍልሽ በ30 ነው ብለውኛል እኮ።
እና አልከፈልኩሽም?
እኔ 10 ወሩ ዝፍድ አለብዎት እንጂ እኔ መቼ አልከፈሉኝም አልኩ።
አይ እንግዲህ አጨቅጭቂኝ፣ ግርማ ሲመጣ ጠይቅልሻለሁ።
ጋሼም እኮ እሷን ጠይቂያት ብለውኝ ነው።
አልሰማሽኝም እንዴ? እኔም 100 ጊዜ የሚሆን ነግሬሻለሁ፣ የለኝም።
ኧረ ተው ግፍ ነው። ተው ግን ግፍ ነው። ቆይ እናንተስ ልጅ ወልዳችሁ የለ?
ሴትዮ እዚህ ቆመሽ አታለቃቅሽብኝ። እንደውም baby እያለቀሰ ነው፣ ግቢና ዳይፐር ቀይሪለት።
ዳይፐር እኮ ካለቀ ቆየ።
እና ለምን አልተናገርሽም?
ለጋሼ እኮ ነግሬያቸው ነበር።
እና እሷን ጠይቂያት አለሽ?
አዎ።
ድሮስ ከኔ ውጭ እዚህ ቤት ማን አለ? ሰው እንዴት ለአንድ ልጁ ዳይፐር መግዛት ያቅተዋል? ወይኔ ልጄ ተቃጥሏል በይኛ።
አዩት አይደል የልጅን ስስት። የእርስዎ ልጅ አንድ ቀን ዳይፐር ስላልተቀየረለት እንዴት እንደሚሆኑ ተመልከቱ። የኔ ልጅ ደግሞ እዛ በህይወትና በሞት መካከል ሆና ምን አይነት ጭንቀት ውስጥ ሊሆን እንደሚችል እስኪ ያስቡት። ተመልከቱት እስኪ ያለሁበትን ነገር።
አይ እንግዲህ አታለቃቅሽብኝ። እንግዲህ ዳይፐር ግዢና ቀይሪለት ለልጁ።
እሺ ልጄስ?
የአንቺ ልጅ ዳይፐር ያስፈልጋታል? በመልሱ ግዢላት።
ኧረ ተውት ተው፣ የምትሰሩት ስራ ግን ተው፣ ግፍ ነው ግን ተው፣ ጡር ነው ተው።
ተይኝ አልኩሽ እኮ፣ ግርማ ሲመጣ እነግርልሻለሁ። አሁን ለልጁ ዳይፐር ግዢለት ሂጂ። እንዴ እስካሁን መናገር ብቻ ልጄን እኮ አቃጠለችው። የሚያቃጥል ነገር ያቃጥልሽ። እሺ እኔን እዚህ አጋትራ ቁጭ ብላ አምቡላን ትጋፍልኛለህ።
እኔ ሰላሙ እያለሁ።
ለማንኛውም በዚህ ወር የቤቱን ሙሉ ወጪ የምትችለው አንተ ነህ። ለእናቴ ብር መላክ እፈልጋለሁ።
ኧረ ተይ እንጂ፣ ለእናትሽ ነው ለእናት ባንክ ነው የምትልኪው?
ምን ማለት ነው?
አንቺ ብልጧ ደሞዝሽ ስትቀበይ እንዳለ ወስደሽ ባንክ ታስገቢያለሽ። እኔ ግርማ ደግሞ ደሞዜን በተቀበልኩ በማግስቱ ባዶ ኪሴን ቀራለሁ።
ባንክ እንደማስቀምጥ በምን አወክ?
ከፈለግሽ ያሉሽን ቡኮች አንድ በአንድ ብዬ ላስቆጥርሽ እችላለሁ። ይልቅ እኔ ምንም አልፈልግም። የሰራተኛዋን ደሞዝ ብቻ ክፈያት።
ይሄ አጉልልህ የሚያዋጣን ይመስልሃል?
እንግዲህ የሚያዋጣሽና የማያዋጣሽ የምታውቂው አንቺ ነሽ።
ምን ማለት ነው?
በትዳርሽ ላይ እየነገድሽ ያለሽው አንቺ እንጂ እኔ አይደለሁም።
አሃ እኔ ከአንቺ ደብቄ ምንም ማስቀምጠው ገንዘብ የለኝም እያልክ ነው?
እኔም ከአንቺ አይቼ አለ ከያኒው። እንዴት የለኝም? አለኝ እንጂ።
በፈጠረ ግርማ ቀልዱን ተወውና በስርዓቱ እንነጋገር።
እሺ የጤፉን ሙሉን እችላለሁ። አንቺ ግን የሰራተኛዋን ግማሹን ክፈያት።
ግማሹ ግን ስንት እንደሆነ ብር ታውቃለህ? ከ8,000 ብር በላይ እኮ ነው።
እሺ የ8,000 ብር ግማሽ ክፈያት።
ምን እያልክ ነው? ቢኖረኝ የሚያሳስበኝ ጤፌን አልገዛም ለእሷ ከምሰጣት።
እሺ እናትሽ ደግሞ ምን ሆኖ ነው?
ምንስ ባትሆን መርዳት የለብኝም?
እኔም እኮ ደካማ አባት፣ የኔን እርዳታ የሚፈልግ ደካማ አባት እኮ አለኝ። እኔስ እሱን መርዳት የለብኝም?
እኔ አባትህን አትርዳ አላልኩህም።
እኔም እያንዳንዱ ነገራችንን በፕሮግራም እናስኪድ እንጂ እናትሽን አትርጂ የሚል ቃል አልወጣኝም።
እሺ አሁን የጤፉን ብር ትሰጠኛለህ ወይስ አትሰጠኝም?
እንደውም ልንገርሽ አይደለ የግማሹን ጤፍ መግዣ እንኳን የለኝም።
ነው ማን እንደሚጎዳ እናያለን።
እባክህ ተኛ የኔ ቆንጆ እባክህ። ዛሬ ወገቤ በስመ አብ። ወተቴን ጠጥተህ ዝም ትላለህ? እስኪ ተኛ። ዛሬ ስራውም አልተሰራትም እየገደለ። እስኪ ተኛ የኔ ጌታ።
ለምንድን ነው እስካሁን ያላስተኛሽው?
ኧረ እኔ ምን አውቃለሁ እትዬው፣ እስካሁን ድረስ ወገቤ ላይ ያለ አልተኛም ብሎኝ ምን እንደሆነ አላውቅም። ያላደረኩት ነገር የለም። ብሩን አስገቡልኝ።
አላስገባሁም።
ለምን እትዬ? ቢያንስ ዛሬ ከሰዓት በኋላ ግማሹን አስገባልሻለሁ ብሎኛል ነበር።
ብር አነሰኛ። ሰውየው እንደሆነ ቤቱን ትቶታል።
እሺ ልጄስ? እርግጠኛ ነኝ ዛሬን ካለፈች እትዬ ልጄ አታድርም። ልጄስ? እሺ
አይ እንግዲህ ማማረቱን ተይና ልጁን ይዘሽ ነይ። እኔ እራሴ አስተኛዋለሁ። ጉድ እኮ ነው እባካችሁ። አንተ ዝም ብለህ ተቀምጠሃል። ልጁ እኮ የለም ቤት ውስጥ።
እና ምን ያስጮሻል? ፋንቱ ልታናፍሰው ይዛ ወጥታ ይሆናል።
ይሄን ሁሉ ሰዓት ነው የምታናፍሰው? በዛ ላይ ስልክ ስደውላት አታነሳ።
መልሳሽ ደውይላት እስቲ። ያው
እድሜዋ ይጠርና ያው ስናነሳት ደወለች። ስሚ አንቺ ልጁን የት ነው ያደረግሽው? 100 ቦታ ይቆራርጥሽና ምን አባሽ ነው የምትዩ?
ምንድን ነው የምትለው? ምን እያለችሽ ነው?
አንቺ ማትረቢ blackmail እያረግሽን ባልሆነ።
ምን እያለችሽ ነው?
100,000 ብር ይዛችሁ ካልመጣችሁ ቤቢን እገለዋለሁ ነው የምትለው።
ምን?
ፖሊስ ጣቢያ ሄድክ?
ወይ መሄድ። የሚገርምሽ ፖሊስ ጣቢያ በር ላይ ስደርስ ደውላ እዚህ ግቢ ትገባትና ልጅህን በሕይወት አታገኘውም ነው ያለችኝ። ይቺ ሴት ግን ብቻዋን አለች።
እሺ አሁን ምን ይሻለናል? የቀጠሮ ሰዓት እኮ እየደረሰ ነው። እቺ ማትረባ ናት። ይኸውልሽ ፋንትሽ፣
የአሁኑን አልፌያችኋለሁ። ከዚህ በኋላ ልትሸውዱኝ ብትሞክሩ አይማሬ ልጃችሁን ብምረው።
እሺ እባክሽ ልጃችንን ምንም ነገር እንዳታደርጊ። ደሞዝሽን አይደል የ10 ወሩ እዛው ቆጥሬ ፊት ለፊትሽ እሰጥሻለሁ።
እሱ ሰዓትም አለፈ እኮ። ሰሚያለሽ? የምፈልገው የ10 ወር ደሞዜን 16,000 ብር ሳይሆን 100,000 ብር ነው።
ቆይ እንዴት እንደዚህ ታደርጊያለሽ ፋንቱ? እባክሽን።
እድሜ ለእናንተ። የልጅ ህመም የአሁኑ ከበፊቱ እየባሰ መጥቷል። ምናልባት ይህን እንደነገርኳችሁ ብትሰጡ ይኖሩ የልጅ ህመምም የሕክምና ወጪዋን በዚህ ደረጃ ከፍ ባላለ ነበረ።
እሺ እኛ ይህን ሁሉ ገንዘብ ከየት እናመጣለን?
እሱ እኔን አያገባኝም። ዛሬ ልክ 10 ሰዓት በ text የላኩልሽ ቦታ ገንዘቡን ብቻሽን ይዘሽ ትመጫለሽ። በድጋሚ እንዴትና በምን ሁኔታ ልጅሽና ገንዘቡን እንደምንረካከብ ደውዬ አሳውቅሻለሁ።
ቆይ እሺ አሁን ምንድን ነው የምናደርገው?
የግድ ገንዘቡ ማግኘት አለብን፣ አለበለዚያ ልጃችንን ትጎዳዋለች። እስኪ የእስከ ዛሬ ሁሉ ነገር ይብቃል። እስቲ አንቺ ጋር ምን ያህል ገንዘብ አለ?
አንተስ ጋር?
እንዴ ቤቢ ሰጠችሽ? አምላኬ፣ እኔ እኮ በጣም ስጋት ይዞኝ ነበረ። እዛ ደግሞ እንዳልመጣ አስጠንቅቃኛለች። ምንድን ነው ይሄ?
አስተኝቼው ልምጣ።
እ?
ቤቢን አስተኝቼው ልምጣ።
ብሩን አልተቀበለችሽም እንዴ?
ነገሩን እኔ አስቀድሜ ለፖሊስ ነግሬ ነበረ።
እንዴ እንዴት ይሄን አልነገርሽኝም?
ብነግርህ ምን ይጠቅመሃል? ፖሊሱ ሲቪል ፖሊሶችን ቤቴ ድረስ ልኮ እንቅስቃሴን ተከትሎ ልጁን ስትሰጠኝና ገንዘቡን ስትሰጣት ተከታትሎ እጅ ከፍንጅ ያዛት።
ለዛ ነው እንደዚህ ያዘንሽው?
ፖሊሶቹ ልክ ይዘዋት ሲሄዱ እጃቸውን አፈላቃ መታ እግሬ ስር ወድቃ እየነባች እየለመነችኝ የልጇን ሕይወት እንድታደግላት ጠየቀች።
ለትንሽ ጊዜም ቢሆን የልጅን ማጣት ህመም ታመነዋል።
የአንተን ባላውቅም እኔ ግን ፋንቱ ላይ የነበረኝን ክስ አንስቻለሁ።
ፋንትሽ እኮ ለእኛ መልካም ሰራተኛ ብቻ ሳትሆን ለልጄም ጥሩ እናት ነበረች። ወትሮውንም እኛ ጥፋተኛ ሆነን ሳለ እሷን ማን ነው ተከሳሽ ቢያደርጋት?
እዛው ቦታው ድረስ ሄደን የልጇን ሕይወት መታደግ አለብን። መቼም በዚህ ሰዓት ስለ ገንዘብ አንከራከርም አይደል?
የኔ ውድ፣ እስከ ዛሬ በየግላችን ያጠራቀምነው ገንዘብ የዚችን አንድ ጨቅላ ሕፃን ልጅ ሕይወት መታደግ ከቻለ ስለምን ብዬ እኔ ስለ ገንዘብ አስባለሁ?
ፋንቱ ከተኛንበት አንቅታናለች። በትዳር ውስጥ እኛ እንጂ እኔ የሚባል ነገር የለም።
አየሽ፣ ሰራተኞችም እንደኛው ሰው ናቸው። እኛ ከፋንቱ ብዙ ተማርን እንጂ ምንም አልከሰርንም።
ገንዘብ ነገ ሰርተን የምናወራርደው ነገር ነው። በሞራል የሚመጣ የህሊና ኪሳራን ግን በምንም አንሽረውም። ቢያንስ ከህሊና ኪሳራ ድነናል። እንዳልከውም አልከሰርንም።
እውነት ነሽ የኔ ውድ።